በነገራችን ላይ የ Intervision Song Contest 2025 ከሩሲያ ሞስኮ የቀጥታ ስርጭት ባላገሩ ቲቪ ላይ እየተላለፈ ነው።
አዎ።
እና
ድምቅ ያለ ዝግጅት ነው። የሚገርም ነው መድረኩ። ያው international ስለሆነ።
አይደለ ይመስላል። በጣም ያምራል አይደል?
23 ዳኞች አሉ። እንግዲህ ያው ከጀርባ እንደምታዩት ነው፣ የቀጥታ ስርጭት ነው። አሁን ባላገሩ ላይ በነገራችን ላይ ብትገቡ ታዩታላችሁ። ኢትዮጵያን ወክለው እንግዲህ ኢትዮጵያ አንድ ዳኛ አስመርጣለች። እሱም ሶፊ ነው ከባላገሩ አይደል?
ሱልጣን ኑሪ።
አዎ። በተወዳጁ የቀድሞ የኢትዮጵያ ቴሌቪዥን የወጣቶች ፕሮግራም አዘጋጅ ሮማን ተገኝ የተመራው ቡድን ሩሲያ ይገኛል። ያው ከኋላ እንደምታዩት ነው። Wow!
በጣም ያምራል።
ፍልሚያው ዛሬ ነው። በነገራችን ላይ ማን እንዳሸነፈ የሚታወቀው በኋላ ላይ ነው። የቀጥታ ስርጭት ነው አሁን ይሄ።
አሁን ከጥቂት ደቂቃዎች በፊት ኢትዮጵያዊቷ ድምፃዊ፣ አዎ፣ ኢትዮጵያን የወከለችው ድምፃዊ ነበረች እና ኢትዮጵያውያን አንድ ላይ hype ሲያደርጓት ነበረ።
ኢትዮጵያን የወከለችው
ባንዲራችን ኢትዮጵያውያኑ ምናምን ሆነው እየታየ ነበር የነበረው ለጥቂት
Wow!
አዎ፣ ግን ያምራል፣ ያምር ነበር።
ትንሽ እንደው ወደኋላ ትንሽ ትንሽ ወደኋላ ቢደረግ ምስሉ ላይ ልናያት የምንችል ይመስለኛል።
በጣም ያምራል። አዎ፣ ኢትዮጵያውያንን አዎ በደንብ እናያቸዋለን።
አዎ፣ ምክንያቱም አሉ በ23 ሀገሮች ነው በነገራችን ላይ የሚተላለፈው ይህ ዝግጅት፣ 23 ሀገራት ነው የሚሳተፉት።
ተሳታፊዎቹ።
ተሳታፊ የሚሆኑት
ይሄ ምንድን ነው የሚባለው? አሁን American Got Talent ወይ ደግሞ American Idol የአሜሪካ ብቻ ነው አይደለ?
አዎ
ይሄ ግን ዓለም አቀፍ ሊባል ይችላል።
ሙሉ የዓለም ነው።
አዎ፣ ዓለም አቀፍ እንግዲህ በምን መስፈርት እንደምትሸለም ወይም ደግሞ እንደ አሸናፊ እንደሚታወቅ ራሱ በጣም ግራ ይገባል።
ዓለም አቀፍ Got Talent።
ዓለም አቀፍ Got Talent ደስ ሲል።
Intervision Song Contest። ስለዚህ ሙዚቃ ብቻ ላይ ነው፣ song ስለሆነ
አዎ፣
አዎ
ሙዚቃ ላይ ነው።
Intervision Song Contest በጣም በሚገርም ሁኔታ ባለፈውም አመት ተደርጎ ነበረ። በየአመቱ ነው። ሩሲያ እንግዲህ የዓለም ሕዝብ ዓይንና ቀልብ አንድም በሙዚቃና በሲኒማ ወጣቱ እንደሚሰበሰብ ታውቃለች። አሁን አሜሪካን ሲባል ፊልሟ፣ ሙዚቃዋ ነው የሚመጣው። ሩሲያ ደግሞ ከዚህ ገለል ያለች ነበረች እና ከጀርባ እንደምታዩት ጋሽ ፑቲን ነው በዚህ ፕሮግራም ላይ በቀጥታ ለተወዳዳሪ ሀገራት መልእክት ሁሉ ያስተላለፉት።
ይሄ በጣም የሰጡትን ግምት እኮ የሚያሳይ ነው።
የእንትኑ ግን ይሄ የፖለቲካ ሽኩቻው የት ድረስ እንደሚሄድ እያያችሁ ነው። አንዱ የአንዱን የበላይነት ጋር ለመሄድ በጦርነቱም በምኑም በምኑም ሄድንና እዚህ ጋራ ደግሞ ስንደርስ የምርም የዓለም፣ ምክንያቱም የእውነት እኮ ነው፣ አሜሪካውያን እና እንግሊዛውያን የዓለም ሕዝብ ላይ ትልቅ ተጽዕኖ ይፈጥራሉ በዚህ በ entertainment ኢንዱስትሪያቸው።
Entertainment። አዎ አዎ
ስለዚህ አሁን ያንን መገልበጥ የሚቻልበት በዛ ልክ ተጽዕኖ ከመፈጠር አንጻር፣ image ንም ከማስተካከል አንጻር እንደዚህ አይነት ነገሮች ደግሞ ሲሆን አሁን እኛ ኢትዮጵያውያን ስለሄዱ ኢትዮጵያውያን ሄዱ ብለን እያወራንበት ነው ጉዳዩ ላይ።
አዎ
ሌሎች 23 ሀገራትም ተመሳሳይ እንደዚሁ እየተወራበት ነው ያለው እና ያቺን የዚህ በ entertainment ኡ ጫና የመፍጠሯን ገልበጥ ለማድረግ even political effect ኡ ራሱ ቀላል አይደለም ነው።
አዎ እኛ አወራን እኮ አይደል? አሁን ስለ ፑቲን አወራን፣ ስለ ራሽያ አወራን። ስለዚህ በ23ቱም ሀገራት ስለ ራሽያ ይወራል፣ ስለ ፑቲን ይወራል። So ይሄ positive የሆነ image ለሁሉም ይዘራል ማለት ነው። ስለዚህ I think በተለይ የላይኛውን balance ለመጠበቅ፣ ከአሜሪካ ጋር ያላቸውን ይሄ የ entertainment balance ኡን ለመጠበቅ እንደዚህ አይነት ዝግጅቶች አስፈላጊ ናቸው። የእኛ ተወዳዳሪዎች በጣም በጣም ደስ በሚል ሁኔታ ድምቅ አድርገውት ነበር። አረንጓዴ፣ ቢጫ፣ ቀይ ደግሞ ድምቅ ያደርጋል። በነገራችን ላይ የሌሎች ባንዲራዎች ይታያሉ።
አዎ፣ ቀለሙ
አረንጓዴ፣ ቢጫ፣ ቀይ ሲሆን ግን ከሩቅም ታየዋለህ በደንብ።
አዎ አዎ፣
የራስ ስለሆነ መርጠ እያየ ነው።
አረ አይደለም በእናትሽ እንዴ፣ የአርጀንቲና ባንዲራ እና የኢትዮጵያ ባንዲራ እኩል ነው እንዴ?
አዎ፣ አርጀንቲናውያን ያዩታል እሱን
አረ በፍጹም ከኢትዮጵያ ባንዲራ በልጦ፣ አረ አይሆንም፣
እንዴ።
በፍጹም አይሆንም እንዴ!
በፍጹም አይሆንም፣ አይሆንም፣
አረ ወገን አንድ በሉኝ።
ግልጽ አይደል?
አረ አይሆንም እንዴ። ቢሆን እኛ ምን ችግር አለው? ግን ስለማይሆን ነው።
መድረኩ ራሱ በጣም ብዙ ወጪ እንደወጣበት ያስታውቃል።
አዎ፣ እንግዲህ በተለይ በዚህ ዝግጅት ላይ ምን እንደሚፈጠር፣ ማን እንደሚያሸንፍ በኋላ ላይ ተከታትለን እነግራችኋለን።
አዎ
የቀጥታ ስርጭት ነው። ይህን ፕሮግራም ማየት ለምትፈልጉ እንግዲህ በባላገሩ ዩቲዩብ ቻናል እየተላለፈ ነው።
ይቻት ኢትዮጵያ።
አዎ፣
እሺ፣ አሁን አረንጓዴ ቢጫ ቀይ ነው።
ይኸው ይሄኛ እኮ እንዴ ይኸውልሽ እኮ የኛ እኮ ውድድር ነው።
ታዲያ እንዴ ታዲያ ይኸው እስኪ
እዴ እዴ
ውይ ኢትዮጵያ እኮ ስታምር!
wow! አይ እኛ እናሸንፋለን።
እንዴ ቀላል እናሸንፋለን።
በአትሌቲክሱ ባይሆንልን በዚህ
በዚህን እንኳን ወርቅ ይዘን እንምጣ እንጂ።
አዎ ኧረ ይሄንን እንዴ
መቼም በአንዱ ብንጎዳ በአንዱ እንካሳለን እያለን
በጣም
confidence ዋ ደስ አይልም?
አዎ።
መድረክ አያያዟ ራሱ።
ነጻነት ሱልጣን ነው ስሟ። እንግዲህ ኢትዮጵያን ወክላ በሩሲያው በዚህ ትልቅ መድረክ ላይ ኢትዮጵያን ወክላ የሙዚቃ ስራዋን እያቀረበች ያለችው አቀንቃኝ ባላገሮች ናቸው የወከሏት። ነጻነት ሱልጣን በምትወዳደርበት ፕሮግራም እንግዲህ 23 ዳኞች አሉ። ከኢትዮጵያ ደግሞ ሶፊ ኢትዮጵያን ወክሎ በዳኝነት
የሚያዳላ አይመስላችሁ ለነፂ?
እንዴ?
ምን ጥያቄ አለ እንዴ ሶፊ ታዲያ?
በነገራችን ላይ የሳሚጎ ሚስት እንደሆነች ታውቃላችሁ ነጻነት?
ኧረ ተይ።
የሳሚጎ ሚስት ናት። በጣም ጎበዝ ድምፃዊ ናት። ከሳሚጎ ጋር ራሱ አንድ ሙዚቃ አላት። በደንብ ታዋቂ ሆኖ የነበረ አንድ ሙዚቃ በጋራ የሰሩት ነበረ ከአመታት በፊት። የእሱ ባለቤት ናት። ትንሽ ወፈረች እንጂ።
ከአሁን በፊት ሁለቱንም ቃለ መጠይቅ አድርጌላቸው ነበረ። የሚገርም talent ያላቸው ናቸው። ልክ አሁን የኛ ቢዮንሴና ጄዚ አይነት ናቸው።
ሳሚጎና ነፂ።
ሳሚጎና ነፂ፣ ቢዮንሴና ጄዚ።
በለው ግጥም።
አዎ።
ሳሚጎና ነፂ፣
ቢዮንሴና ጄዚ የኛ
ጄዚ። መጥቷል፣ ቤት መጥቷል።
ቤት መጥቷል።
እኛንም አንድ ላይ ደብድቦናል። ቤቱን ሲመጣ ሰይፉ አብረን ተደበደብን።
መደብ እባካችሁ ጥበብ ስጠራኝ አቤት ስላት ሞራሌን አትንኩ።
ውይ አዎ፣ ጥበብ ጥበብ?
አዎ።
ጥቤ።
በማት አቤት። ያው እንግዲህ 0116686041 ላይ ደወል አድርጉ። 6321 ላይ T እያላችሁ ሀሳባችሁን ንገሩን። በሩሲያ ላይ ልጃችን ነፂ እየተወዳደረች ነው። ውጤት ገና አልታወቀም። ከ23 አካባቢ ሀገራት በዚህ ዝግጅት ላይ የሙዚቃ ስራቸውን በማቅረብ ይወዳደራሉ። እናም ኢትዮጵያ በዳኝነት በሶፊ፣ በዘፈን ደግሞ በነፂ ተወክለናል።
እንግዲህ ሶፊ እንደምታውቀው፣ አይ ቆይ ሶፊን ስናባባ ነጽዬ።
ድል ለኢትዮጵያ! መልኳም ቢሆን እንዴ ዴ ዴ ዴ ዴ እንዴ!
አረንጓዴ ቢጫ ቀይ ታያችሁ በደንብ።
ሩሲያዊት።
አዎ፣ እያየኋት እኮ ነው።
እንዴ!
እንዴ በደንብ ለኢትዮጵያ በደንብ hype እየተደረገ ነው።
ኧረ ኢትዮጵያ wow!
ወይ ሞገሷ ራሱ የነፂ ሞገስ።
በጣም
በጣም ነው ደስ የሚለው።
እና ምንድን ነው በዚህ አጋጣሚ ሶፊ
ሶፊ፣ አዎ ሶፊ ወደ ሶፊ እንድምጣ።
መቼ ወደ ሶፊ ስንመለስ ምንም ሙያዊ ብሎ
ያው ውጤቱን ስጽፍ
ሶፊ እኮ ይኸውላችሁ አሁን 23ቱ ዳኞች እኮ ያው ለህሊናቸው አይደለም የሚፈርዱት።
ቢሆንም ሶፊ ግን ለሀገሩ ይፍረድ።
ለህሊናውም ለሀገሩ
በነገራችን ላይ እኮ ነፂ የሶፊ እርዳታ የሚያስፈልጋትም አይደለችም።
አይደለችም።
ተሰጥኦዋ በራሱ እኮ እንድትሸለም ያደርጋታል።
ትክክል።
ያረጋታል።
ግን አሁን ከ100 ምናልባት 90 ሊሰጣት ካሰበ ሶፊ 110 ቢያደርገው።
110 ያው እሱ ጥሩ ነው።
ለተማሪ በእርግጥ 100 ድፍን አይሰጥም፣ ግን ቢሰጣት ካላት ነገር አንጻር።
110 110 10ሩን እንደ ኢትዮጵያዊ የሚጨምረው ነው።
የቀጥታ ስርጭት ነው ከሩሲያ 6321 ላይ። Wow! ለምን ደግሞ እኛ ከዚህ የባለቤቷን ዘፈን ኢትዮ ሼክን ሳሚጎን አንጋብዝም?
ዳንሷ
ባባ ይባል እንዴ?
እንበለው።
አዎ። ድል ለነፂ። በዚህ ሰዓት እንግዲህ ሩሲያ ላይ ኢትዮጵያን ወክላ ነጻነት ሱልጣን የተወዳደረች ነው። ቦታው ላይ በዳኝነት ሶፊም አለ ከባላገሩ። የባላገሩ ቴሌቪዥን ይህን እድል አግኝቶ እንግዲህ በዚህ ልዩ መድረክ ላይ ድምፃዊ በማቅረብም በዳኝነትም ተሳትፏል። ባላገሮች በእውቀትም በልምድም በችሎታ የሚታሙ አይደሉም እና በተከታታይ በዚህ ዝግጅት ላይ በወከሏቸው ኢትዮጵያውያን አቀንቃኞች የሚገርም ትኩረትን አድናቆትን አግኝተዋል። አሁንም በነፂ ምን ይፈጠር ይሆን? ሌሊቱን እናውቀዋለን። ለማንኛውም የምታደምጡት ታዲያስ አዲስ ነው፣ የምትመለከቱትም እንደዛው በድምፅም በምስልም አለን። የነፂን ባለቤት ሳሚጎን ኢትዮ ሼክ ባባን አድምጠን ስንመለስ ያልተሰሙ አዳዲስ ነገሮች እነግራችኋለን። በያላችሁበት ጥሩ ጊዜ ከታዲያስ አዲስ ጋር።